እያጭበረበሩ ነው የሚኖሩ፣ ግን ለሀብት ይሰጣሉ። ምንም አይነት ፍቅር የላቸውም፣ ግን መስተፋቅር የህዝብ ፍቅር የሚል ይሰጧቸዋል። እና ሰውን ደግሞ የሚያጀዝቡበት የሚያደነቁሩበት ሰበባቸው ጠንቋይ ለራሱ አያውቅም። ለራሱ ካላወቀ ይጠንቀቅ። ለራሱ ሳያውቅ ነው እንዴ ለእኔ የሚያውቅልኝ? እንደዚህ እያሉ እህቶችን በተለይ ግራ የተጋቡትን እየበሏቸው ነው። እና በጣም ነው የሚያሳዝነኝ እኔ ይሄ ጉዳይ። ለዛም ነው የጀመርኩት።
የሚሰማ ካለ የሚያይ ካለ ጥሩ ሀሳብ ነው። እውነት ለመናገር እኔም ሀሳቡ ላይ ያስቀመጥኩት እንደዛ ነው። የሚሰማ ሰው ካለ ወቅታዊ ጉዳይ ነው። በደንብ አንገብጋቢ ጉዳይ፣ ወቅታዊ ጉዳይ ሰው በደንብ አዳምጦ በደንብ ሰምቶ መለወጥን ገንዘብ የሚያደርግ ከሆነ በጣም ገንቢ ነገር ነው። ከዛ ውጭ ግን እንደ ኳስ ደጋፊ ዝም ብሎ አንዱ መንጋ በዚህ አንዱ መንጋ በዚህ ሆኖ መደገፍ ነው። አየር የሌለው ኳስ ዝም ብሎ እንደዛ ነው የሚሆነው። እና አባገሌ እንዲህ ናቸው እና አባገሌ እንዲህ ናቸው እየተባለ ማለት ነው። እና የተነሳው ሀሳብ በጣም ጥሩ ነው። በጣም ሰው እየበላ ያለውን ነው ለማከክ አስበው የተነሱት። እንግዲህ እግዚአብሔር ከእናንተ ጋር ይሁን ነው የምለው እኔ። እንደኛ ግን እንዴት ምን እንደምናስብ በራሱ አልገባኝ እያለ በእውነት እንዴት እንደምናስብ በራሱ ተለጥፎ ሁሉ እኮ የሆነ ከተማ ላይማ ተለጥፎ ሁሉ አየሁ። ተለጥፎ የሆነ ባነር ተሰርቶለት እንደው በጣም የሚደንቅ ማለት ነው። በቃ ንግድ ፈቃድ አለው፣ ያስገባን ንግድ ፈቃድ መርጌታ ነው ስሙ ላይ ያለው መርጌታ ገሌ ነው የሚባለው። ከቤተክርስቲያኗ ስያሜ አንዱን የተሸከመ ነው። ገቢው የራሱ ነው፣ ስሙ የቤተክርስቲያን ነው። የምትሰደበው ቤተክርስቲያን ናት። በአንድም በሌላም ምክንያት የሆነ ነገር የሚደርስባት ቤተክርስቲያን ናት። ያ ሰውዬ እዛ ቦታ ላይ የለም እና በጣም ይደንቃል። ከምንም በላይ የሚደንቅ ነው። እንግዲህ እስኪ እግዚአብሔር ይሆናል ለማን ነው።
አዎ በጣም ከባድ ነው። አሁን ለመናፍቃንም መግቢያ በር የሆኑ እነሱ ናቸው። ደግሞ ስማቸውን መርጌታ የሚሉ እንዲታመኑ ነው። ታላላቅ አንዳንዴ ዝም ብሎ የሌሎችን ፎቶ ሁሉ ወስደው ይፖስታሉ። ይህን ሊቀ ሊቃውንት ስምዐኮነ መላክን፣ የእነ ገብረ መድኅን፣ የእነ ኃይለማርያምን ሁሉ ሳይቀር እኮ ፎቷቸውን ያደረጉና መርጌታ ገሌ የባህል ሕክምና ይላሉ። የባህል ሕክምና ብለው ግን ስንሄድ ጥንቁልና። የባህል ሕክምና ማለት እንደተለመደው በእጽዋት በሽታ መከላከል ነው። ይሄ የነበረ ነው። በብሉይ ኪዳንም እና አቤሜሌክ አዝቀ በለስ ቆርጠህ አምጣ ለድውይ የምንቀባው ተብሎ ተልከዋል። ኤርሚያስ ልኳቸዋል። የበለስ ጥፍጥፍ እየተቀቡ ከበሽታቸው ይፈወሱ የነበሩ አሉ። በሐዲስ ኪዳንም ሉቃስ ወደ ሐዋርያነት ከመምጣቱ በፊት የባህል ሕክምና ወይም ደግሞ ሐኪም እንደነበረ መጽሐፍ ይነግረናል። ዛሬም እጽዋትን በቀጥታ ተጠቅመው ለምሳሌ የኮሶ መድኃኒት የሚሰጡ አባቶቻችን በገጠር አሉ። የምች መድኃኒት የሚሰጡ አሉ። እንደዚህ አድርገው እኮ ቢጠቀሙ እኮ ጥሩ ነበር። ግን እነሱ ምንድን ነው የሚያደርጉት? የባህል ሕክምና ስሙ ይሆንና ግን ጨጨ ጀጀ እያሉ ይሄ ጥንቁልናውን ቀጥታ ቀላቅለው ነው ትውልዱን እያሳበዱና ግራ እያጋቡ ያለና እኔ በእነሱ አልፈርድም። ኑሮ ሲከብዳቸው አማራጭ ሲያጡ ምን ልስራ ብለው ያቀዱት እቅድ ነው። የሚያሳዝነው ትውልዱ ነው። የማይመዝን፣ የማይለካ፣ የማያመራምር። እንደ ዘመኑ የተማረ ነው ይባላል። ዶክተር ተብሎ ግን ይሸወዳል። ፕሮፌሰር ተብሎ አይ እነሱ እኮ እንደዚህ ምናምን አይነት ይሸወዳል። እና እኔ በእውነት ለመናገር ነው የሚከብደኝ። ለማንኛውም እግዚአብሔር አምላካችን ልቦናችንን ይመልስ። ደግሞ ቤተክርስቲያኗን ለማጥፋት ብዙዎቹ የሚጠቀሙት ክህነትንና ካህናትን ማስጠላት ነው። ምክንያቱም ካህናትን ሕዝብ ከጠላ አያስቀድስም፣ ቀዳሾቹ ካህናት ናቸው። ልጁን አያስጠምቅም፣ አጥማቂዎቹ ካህናት ናቸው። ስጋና ደሙን አይቀበልም፣ አጥማቂዎቹ ስጋና ደሙን የሚሰጡ እነሱ ናቸው። ስለዚህ ሰባቱ ምስጢራተ ቤተክርስቲያን ሁሉ የሚፈጸሙት በክህነት ስለሆነ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ክህነትንና ካህናትን ማስጠላት። አሁን ሰው እኮ ካህን እንዳያምን አድርገውታል። ምክንያቱም መድኃኒት ይሰጡሃል፣ በስጋው ደግሞ እኮ መድኃኒት ይሰጣሉ እየተባለ ማለት ነው። ስትጠመቅ እኮ ስምህን የክርስትና ስምህን ይዘው ይደግሙብሃል እያሉ በተለይ መናፍቃኑ በጣም ነው የሚያሸማቅቁና እንዳይተማመን ህዝቡ አባቶችን እንዲጠላ በተለያዩ እነዚህ የሚያስለፈልፉ አጥማቂያንም እኮ መርጌታ አስደግሞበት ገሌ ካህኑ ነው ያስደገመበት፣ እህትሽ ነሽ አባትሽ ነሽ ምናምን አባትህ ነው። በዚህ ሰበብ ሰው በቃ እርስ በርሱ የማይተማመን ሂዶ ሰይጣኑ ለፍልፏል አጋንንቱ ብሏል ብሎ ከአባቱ ጋር ይጣላል፣ ከጎረቤቱ ይጣላል፣ ከመርጌታ ጋር ይጣላል። ግን ሰይጣን ሲጀመር አቡሃ ለሐሰት ነው፣ የሐሰት አባት ነው። ዓላማው የሚፈልገውም ይሄ ወንድም ከወንድም እህትን ከእህት።